ጠቅላይ ሚኒስትራችን የኢትዮጵያ ህዳሴ ግድብ ምርቃት ማግስት ማህበረሰቡ የኢትዮጵያ ብቻ ሳይሆን የአፍሪካ ኩራት የሆነን ትልቅ ፕሮጀክት እንዲጎበኝ፣ ፕሮጀክቱ ከማንነትም ጋር፣ ከኢትዮጵያዊነትም ጋር፣ ከዲፕሎማሲያችን ጋር፣ ከብዙ ነገራችን ጋር የተሳሰረም ስለሆነ ሁሉም ሰው ይህንን እድል ተጠቅሞ ስፍራውን እንዲጎበኝ ለማድረግ መንግስት የተለያዩ ሁኔታዎችን ያመቻቻል ባሉት መሰረት እና ፕሮጀክቱንም ለጉብኝት ክፍት እናደርጋለን ባሉት መሰረት በተለይ ከኢትዮጵያ አየር መንገድ ጋር በጋራ በመሆን እንደዚሁም የፕሮጀክቱን አስተዳደር አንድ ላይ በመተባበር ይህንን ፕሮጀክት መጎብኘት ለሚፈልጉ ሰዎች፣ ለሚፈልጉ አካላት፣ ተቋማት የምዝገባ ስራ እንጀምራለን። ይህንን የምዝገባ አድራሻ በተለይ በኢትዮጵያ አየር መንገድ በኩል በተለያዩ ገጾች እንደዚሁም በመገናኛ ብዙኃን ከዚሁ መግለጫ ጋር አንድ ላይ ይፋ እናደርጋለን።
ሪፖርተራችን ሰናይት ብርሃኔ እንደዘገበችው ጉብኝቱ ለአንድ ቀን ደርሶ መልስ ሲሆን 50 50 ሰው በመሆን በኢትዮጵያ አየር መንገድ በኩል ዜጎች መስተናገድ እንደሚችሉ ሚኒስትሯ ተናግረዋል።
በኢትዮጵያ ህዳሴ ግድብን መጎብኘት የሚፈልጉ ቡድኖች በተለይ በሳምንት ሁለት በረራዎችን በማድረግ ነው የምንጀምረው። በነዛ በረራዎች 50 የሚሆኑ በቡድን ታቅፈው እዛ ፕሮጀክቱ ላይ ጉብኝት እንዲያደርጉ የተለያዩ የቅድመ ዝግጅት ስራዎችን አጠናቀናል። በኢትዮጵያ አየር መንገድ በኩል ይህንን ስራ በማስተባበር ከፊታችን ሰኞ ጀምሮ ምዝገባውን ሰዎች ማድረግ እንደሚችሉ በዚሁ ይፋ ለማድረግ ነው። እዛ የሚሄዱት ጎብኚዎች ለመጎብኘት ብቻ ሳይሆን በተለይ መዋለ ንዋይ ማፍሰስ የሚፈልጉ ኢንቨስተሮች፣ በተለያየ መልኩ በቱሪዝም ዘርፍ ላይ ያሉ የተለያዩ አካላት ስፍራውን ተመልክተው ወደፊት በምን አይነት መልኩ በቦታው ኢንቨስት ማድረግ እንደሚችሉ፣ በተለያየ መልኩ አገልግሎት መስጫዎችንም እንዴት መስራት እንደሚቻል በዛውም ቃኝተው እንደሚመጡ እንጠብቃለን።